አዝማች መኪዮ ሀጂ ሁሴንና ኢማም ሀያቱ ሻሚል የቀቤና ብሔረሰብ የኦገትና የሀገር ሽማግሌዎች ሲሆኑ በሰጡት አስተያየትም የኦገት ባህላዊ የዳኝነት ስርዓት ዘመናዊ ሕግ ካልነበረበት ከረጅም ዓመታት ጀምሮ ብሔረሰቡ ሲተዳደርበትና ሲዳኝበት የመጣ መሆኑን ተናግረዋል። በኦገት የዳኝነት ስርዓት በብሔረሰቡ መካከልም ሆነ በሌሎች ወንድም ህዝቦች መካከል የሚፈጠሩ ከቀላል እስከ ከባድ የሚደርሱ ግጭቶች የሚዳኙበትና እርቅ የሚወርድበት ስርዓት መሆኑንም አስረድተዋል። በዚህም የብሔረሰቡ ባህላዊና ታሪካዊ እሴቶች ተጠብቀው እንዲቆዩ ከፍተኛ ሚና እየተጫወተ እንደሚገኝም ጠቁመዋል። በኦገት የዳኝነት ስርዓት መዋሸትና በሌሎች ላይ አድሎ መፈጸም የተወገዘ ተግባር ነው የሚሉት የኦገት ሽማግሌዎቹ ይህም ትክክለኛና ፍትሐዊ ውሳኔ ለማሳለፍ አስችሎታል ብለዋል።
በርቺውን ጠብቆ እሱም በግልጽ ስለሚናገር ሽማግሌ ባስቀመጠለት መስፈርት መሰረት በዚህ መልኩ ይጨርሳል።
ዋሽቶ የቀረበ ሰው ከሆነ ይፈራል። ወገት የረገመው ነገር ወደ ሌላ እንደሚወስደው ህዝቡ ህብረተሰቡ ያምናል። በዚህ አንጻር ኦገት ጋር ሲመጣ ውሸት ይዞ አለግባብ ደባ ይዞ አይመጣም። ደባ ይዞ የመጣ ቢሆን እንኳን የሚያሳምንበትን ቅጫ አለው። ኦገት ጋር ሲመጣ እውነትና እውነት ነው። ኦገት ጋር የመጣ ሰው ደግሞ ታርቆ ተሳስሞ ይለያል እንጂ ቅራኔ ይዞ አይለይም።
ኦገት የራሱ የሆነ መተዳደሪያ ደንብና ስርዓት እንዲሁም የስልጣን እርከን ያለው መሆኑን የገለጹት አስተያየት ሰጪዎቹ በኦገት የተቀመጡ አቅጣጫዎችና ድንጋጌዎችን ማፍረስ የተከለከለና ለቅጣት እንደሚዳርግም አስታውቀዋል።
መጀመሪያ ደረጃ አንድ ሰው የሆነ ችግር ቢፈጥር ከጎረቤቱ ጋር እንዲፈታ ያደርጋል። እዛው አካባቢ በአቅራቢያ በጎረቤት ካሉ ሽማግሌዎች እንዲፈታ ያደርጋል። በእንደዛ ሰዎች ካልተፈቱ በዘመድ ይታያል። በዘመድ ታይቶ ዘመድ ያልቻለው ነገር ወደ ውገት ይመጣል። ውገት ጋር የመጣው የመጨረሻ ስለሆነ ዳኝነት ይሰጣል ማለት ነው ውገት።
የቀቤና ልዩ ወረዳ ከፍተኛ ፍርድ ቤት ፕሬዝዳንት አቶ ሙከረም ኑረዲን በማህበረሰብ ውስጥ የሚፈጠሩ በርካታ ግጭቶችና አለመግባባቶች በተለየ መልኩ በሕግ የተከለከሉ ጉዳዮች ሲቀሩ ብሔረሰቡ የኦገት የዳኝነት ስርዓት እንዲሁም በየደረጃው በሚገኙ የሽምግልና የድርድር ስርዓቶችን እልባት እያገኙ መሆኑንም አብራርተዋል።
በሕግ የተከለከሉ ጉዳዮች ብቻ ሲቀሩ አብዛኛዎቹ ጉዳዮች እንደ ቀቤና ማህበረሰብ በእርቅና በድርድር የሚፈታበት ስርዓት በየመንደሩ፣ በየቀበሌው፣ እንደየ አጠቃላይ እንደ ልዩ ወረዳው ዘርፈ ብዙ ስራዎች የሚሰሩበት ስርዓት ነው ማለት ነው። የባህላዊ ዳኝነት ስርዓቱ በየአመቱ ወደኛ ፍርድ ቤት የሚመጡ ጉዳዮች እጅግ በጣም እየቀነሱ በጣም ጥቂቶች ናቸው። ከመጡ በኋላም ደግሞ እንደ ፍርድ ቤቶቻችን በእርቅና በድርድር እንዲፈቱ በምናደርገው ጥረት ባህላዊ ዳኝነት ስርዓት እያደረገ ያለው አጋዥ እጅግ በጣም ከፍተኛ ነው።
በዚህም የብሔረሰቡ የኦገት ባህላዊ የዳኝነት ስርዓት ለዘመናዊ ፍትህ ስርዓት ያለው አበርክቶ ከፍተኛ መሆኑንም ፕሬዝደንቱ ተናግረዋል። አቶ አብዱልዋስ ሀጂ መሐመድ አሚን የቀቤና ልዩ ወረዳ ባህል ቱሪዝም ጽሕፈት ቤት ኃላፊ ሲሆኑ በኦገት የሽምግልና ስርዓት ሰላም፣ አብሮነት፣ መተሳሰብና ፍቅር ከመኖሩም ባሻገር ብሔረሰቡ እንደ ዛሬ ዘመናዊ የፍትህ ስርዓት ከመኖሩ አስቀድሞ ሲገለገልበት የቆየ ትልቅ እሴት መሆኑንም ተናግረዋል።
በኦገት አንድነት አለ። በኦገት ፍቅር አለ። በኦገት ውስጥ የህዝቦች መተሳሰብ አለ። ማህበረሰቡ እስከዛሬ ድረስ ህግም ሳይኖር ዘመናዊ የህግ ዳኝነት ስርዓት ሳይመጣም ለሺህ ዘመናት የኖረበት የመተዳደሪያ ህጉ ነው።
ኦገት የብሔረሰቡ የአኗኗር የህይወት ልምድና ስርዓት መገለጫ ከመሆኑም ባሻገር የማንነቱን መሰረት መሆኑንም ጠቁመዋል። በመሆኑም ባህላዊ የኦገት የዳኝነት ስርዓትን ጨምሮ ሌሎችም የብሔረሰቡ እሴቶች ተጠብቀው ከትውልድ ወደ ትውልድ እንዲተላለፉ ለማስቻል እየተሰራ መሆኑንም በማንሳት ካለው ሁለንተናዊ ፋይዳ አኳያ በቀጣይም ከሌሎች አካላት ጋር በመቀናጀት ሰፊ ስራ መስራትን ይጠይቃል ብለዋል።